አብርሽ በጣም ጨዋ እንደሆነ ማለት ነው የቡታጅራ ዩቱበሮች የምታስመስሉት ማለት ነው። ታውቃላችሁ፣ ስለ ራሱ ማለት ነው በደንብ ታውቃላችሁ። ምንም ልናገር አልፈልግም። ነገር ግን የሩታን ልብ እየሰበረ ነው ያለው ማለት እንደ እውነት እንውሰድና እኔ ተነጋግሮ እንደሚሰሩ በእርግጥ ባቅም፣ ነገር ግን ማለት ነው እሷ ልክ ልቧ እንዲሰበር በየቀኑ አሁን ደግሞ ከአንቺ ውጭ የማስበው ነገር የለም፣ ጭራሽ እያበድኩ እየመሰለኝ ነው እያለ ነው ማለት ነው። ፍቅርና እሱን ፎቶዋቸውን የድሮ ፎቶዋቸውን አቀነባብሮ የለቀቀው ማለት ነው። ምክንያቱም ሴት ላይ መጫወት አይደለም ወይም ደግሞ የሴቶች ሞራል ላይ መራመድ ጥሩ አይደለም። ምክንያቱም ማለት ነው ይሄ እያስተማረ ያለው ምንድነው ታውቃላችሁ? ማንም ሴት አንድ ሴት እኔን አንስታኝ በኋላ ወይም ደግሞ በደንብ famous ካረገችኝ በኋላ በእሷ ብር በደንብ ካገኘው በኋላ ያ የበፊት ፍቅረኞቼ ጋር መመለስ እችላለሁ እያለ ነው እያስተማረ ያለን ማለት ነው። ምክንያቱም ነፂን ታውቋታላችሁ፣ ያያችሁት ማለት ታብሌን ሊያረኩት ማለት ነው። እሷ ከእሷ ጋር ነበረ። ይሄ ማለት እውነት እንናገር ከተባለ ምክንያቱም ማለት ነው የሆነ ማርም በጣም ሲበዛ ይመራል። ሲቀጥል ደግሞ የተሰጣችሁን ማር ሙሉ ልሳችሁ አትጨርሱ። ለምን መሰላችሁ? ፍቅርም በየቀኑ ዋንዴ ዋንዴ እያልሽ ማለት ነው አለቀ፣ ወራት አለፉ ማለት ነው። በቃ ኑ ምንድን ነው ይሄን ያክል አንድ ቀን አንድ ቀን እያላችሁ ይሄን ያክል ህዝቡን የምታንጫጩት ማለት ነው። እኛ የገባን ይገባናል። ነገር ግን ይቁረጥላችሁ፣ እኛ ደጋፊ አንፈልግም እያለ ይመስለኛል አብርሽ ማለት ነው። እና ነፂ ያው ማለት ምንም አንሶባት አይደለም፣ በደንብ እናውቃለን። ምክንያቱም ሩታ መጣች፣ ከሩታ ጋር በደንብ አደግክ፣ famous ሆንክ፣ ከዛ ነፂን ተውካት እንጂ ከነፂ ጋር ምንም አይነት ተጣልታችሁ ምንም አይነት የተለያያችሁበት ምክንያት የለም። ነገር ግን የሩታን ፍቅር ተቀበል፣ ከሩታ ጋር ሆንክ፣ በደንብ ታዋቂ ሆንክ፣ ብር አገኘ፣ ከዛ ያችን ተውካት አይደል እንዴ? ፍቅርንም ተውካት። አሁን ተመልሰ ደግሞ ከፍቅር ጋር ማለት ይሄ ሴቶችን እንደፈለግኩ ማድረግ እችላለሁ እያለ ነው እያስተማረ ያለው ማለት ነውና ይግባችሁ ማለት ነው። የእውነት ለመናገር እኔ በጣም ነው የተናደድኩት ማለት ነው። ማለት በጣም ያስጠላል። በየቀኑ ደጋግሞ ፎቶቸው መለጠፍ፣ የበፊት ቪዲዮ መለጠፍ ምናምን የሆነ እያበደ ይመስለኛል ኛው ማለት ነው። ቤተሰብ አብርሽ እንዲከበር ያደረገችው ሩታ ናት። ልንገራችሁ ማለት ነው። በደንብ አስረግጬ ነግራችኋለሁ። ሁላችሁም ታውቃላችሁ። የቡታጅራ ዩቱበሮች ጀምሮ እንዳለ አብርሽና ሩታን የምትከታተሉ audience ኦች ሁላችሁም ታውቃላችሁ። ለዚህ ያበቃችሁ ሩታ ናት። እሺ የተከበረ ሰው ሩታም የተከበረች ሰው ናት። So አብርሽም ሁለቱም ብዙ መስዋዕትን ከፍሎ ለዚህ የበቁት ሁለቱም አንድ ላይ ነው። ነገር ግን ብቻ አብርሽን አድርጋችሁ ወይም ደግሞ የተከበረ ሰው ነው በጣም እንትን ነው ምናምን famous ልታረግም ወይ ደግሞ ለዚህ እንዲበቃም ደግሞ እያደረገችው ሩታ ስለሆነች ሩታንም አመስግኑ ማለት ነው። በዛው እግር ማለት ነው። ከእናንተ ጋርም እንደዚህ አብርሽ ራሱ ከእናንተ ጋር ሆኖ ራሱ ሲሰራ ቪዲዮ ራሱ የሚታየው ማለት ነው ሩታ ጋር ስለሆነ ነው። ከሩታ ጋር በደንብ ስለታየ ነው። ከሩታ በፊት አድናቂ ነኝ እያሉ የነበሩ ለእሷ አንገቷን እሰጣለሁ እያሉ የነበሩት አሁን ሩታን እንደዚህ አስወርደው ወይም ደግሞ እንደዚህ ስለሰደቧት ብቻ የቡታጅራ ዩቱበሮች አሁን የመጡት ወንዶች ማለት ወንዶች አይባሉም ሲጀመር የወንድ አልጫዎች ናቸው። ምክንያቱም ባልና ሚስትን ማስታረቅ ሲገባቸው አድናቂዎች ሁሉም ወደ አብርሽ ተመልሰዋል በማለት እሷን እንደዚህ አርጎ መሳደብ ተገቢ አይደለም ማለት ነው። ምክንያቱም ማለት ነው የእውነት በጣም ታሳዝናላችሁ። በጣም ሰው ነን፣ ነገር ግን ሰው ባለበት አይቆምም የሚባለው ለካ እውነት ነው ማለት ነው። አየሁት አሁን ማለት ነው። የሆነ አንቺ ራሱ እንደ ሩታ ዘልዛላ ነሽ። ምክንያቱም ቤተሰብ ጋር ነው እንጂ የምትሄጂ እንዴት በፊት አፈቅርሻለሁ ያለ ወንድ ጋር ትሄዳለች እያላችሁ ለምትናገሩ ወይም ደግሞ ሩታን ጥፋተኛ የምታደርጉ ማለት ነው ሙሉ በሙሉ አብርሽ ምንም እንዳላጠፋ ማለት ነው እዚህ ጋር የምትኮምቱት ማለት ነው እንደኔ ያላችሁ የመዳም ቅመሞች ወይም ደግሞ ስደት ላይ ያለነው እኛ ነን። ምክንያቱም ትዳርን ስላልያዝን እኔ ማለት ነው ቢያንስ ከእናንተ በልጬ ሳይሆን በእውቀትም በሁሉም ነገር፣ ነገር ግን ሚዲያን ስንጠቀም ወይም ደግሞ ትዳርን በእህቶቻችን ወይም ደግሞ በእናቴም አያለው። የኔ እናት 9 ልጅን የወለደችው ከአንድ ወንድ ነው። አለቀ። ተቆጥባ ማለት ነው። ምክንያቱም ምንም ብትሰደብ ምንም ብትሆን ማለት ነው ብትመታም ግን ልጆቿን ጥላ ወይም ደግሞ ትዳሯን ትታ አትሄድም። አባቴም እንደዛው ማለት ነው። ነገር ግን እኛ ስላገባን ብቻ አይደለም ስለ ትዳር ማወቅ ያለብን ማለት ነው። ብዙ ሚዲያ ላይ የሚያስተምረን ነገሮች አሉ። በቤተሰቦቻችንም እንማራለን። ገባችኋ? እኔ እንደዛ ነው የምማረው እንጂ አግብቼ ወይም ደግሞ ወልጄ አይደለም ስለ ትዳር ላወራ ብቁ የሆንኩት ወይም ደግሞ ስለ ትዳር ሁሉም ነገር አውቃለሁ ማለት አይደለም። ነገር ግን ሩታና አብርሽ የሚያደርጉት ነገር ማለት ነው ሁለቱም ጥፋተኛ ናቸው። እዚህ ጋር ተነጋግሮ ቢሰሩም እዚህ ጋር ማለት ነው ሁላችሁም ታውቃላችሁ፣ ልባችሁ እያወቀ ነገር ግን ከላይ ከላይ ማውራት ምንም አያስፈልግም፣ ልንገራችሁ ማለት ነው።
ለእውነት ኑሩ። ምክንያቱም እያያችሁ ነው። ዛሬ አድሬ ነገ ሞታለሁ ወይም ደግሞ ነገ ክፍሌ ሲከፈት ሞቼ ላድር እችላለሁ። ስለዚህ እውነት አውርተን ብንሞት ምን ችግር አለው? ልኖር ላኖር ስለምችል እዚህ ጋር አብርሽን ስለወደድኩት ሩታን ስለወደድኩት ብቻ ማሽቃበጥ ምንም አይሰራም፣ ልንገራችሁ ማለት ነው። ነገር ግን ስለ እውነት እውነቱን እናውራ አይደል እንዴ? እዚህ ጋር የቡታጅራ ዩቱበሮች ወንዶች ራሱ ማለት ነው እናንተ ወንድ ሳትሆን ማለት ነው ሴታ ሴት ናችሁ። ምክንያቱም እዚህ ጋር የእውነት እናንተ የእውነት የአብርሽ ጓደኛ ብትሆኑ ማለት ነው ሁለቱንም ታስታርቁ ነበር። ሁለቱንም አስተያየት ትሰጣላችሁ ስለ ሁለቱም ለሚያስታርቅ አስተያየት ማለት ነገር ግን አለ አይደለ የወደቀ እንጨት ላይ መጥረቢያ ይበዛል የሚባለው እውነት ነው ለካ። ምክንያቱም ሩታ ላይ ነው ሁሉም ሰው የተነሳባት ማለት ነው። እዚህ ጋር ሩታ ጥፋተኛዋ በፊት አፈቅርሻለሁ ያለ ወንድ ጋር ሄደች ነው አደለ የምትሉት። ነገር ግን እዚህ ጋር ስለተነጋገሩበት ነው፣ ከአብርሽ ጋር ስለተነጋገሩ ነው፣ እዚህ ጋር ድራማ ስለሚሰሩ ነው እንጂ ሩታ እንደዚህ ስትሰደብ፣ ሩታ እንደዚህ ስትደረግ፣ ሩታ እንደዚህ ስታለቅስ ማን ነው ቤተሰብ ጸጥ የሚለው? እናት አባት እኮ አለዋት አደል እንዴ? ብዙ ጓደኞቹ አሉ። እነ ሐሰን፣ እነ ሙቤ፣ እነ ማርክ፣ እነ ሃይሚ፣ እነ ብሩክ ጸጥ ያሉት ለምን ይመስላችኋል? ለምን ይመስላችኋል? እነሱ ስለሚያውቁ ነው። እነዛ ደግሞ ቡታጀራ ላይ ቦቅቦቅ የሚሉት ቦቅቧቃዎች ደግሞ የሆነ በቃ አለ አይደለ የአብርሽ ጓደኛ ነኝ፣ ወንድሜ ሲመታ ማየት አልፈልግም፣ ሩታን ጋጦጥ የሚሏት ራሳቸው ጋጦጥ ስለሆኑ ነው። ምክንያቱም ጓደኝነት በዚህ ልክ አይደለም። የአብርሽ ሚስት ማለት እኮ የነሱም የወንድማቸው ሚስት ነች። ነገ እቤቷ ጠርታ ቡና የምታፈላ ሚስቱ ነች እና በዚህ ልክ እንደዚህ ባለጌ ነሽ ምናምን ብለው የሚሳደቡት እራሳቸው ባለጌ ስለሆኑ ነው እንጂ ሩታ አይደለችም ባለጌ። ሩታ ማለት ስለ ፍቅር ማለት ፍቅርን ብላ ቤተሰብን ጥላ በመምጣቷ ነው ጥፋተኛ እያረጓት ማለት ነው። እና አለ አይደለ አንዳንዴ ማለት ነው ሴት ሆናችሁ አንድ ሁላችንም እንሳሳታለን። ገባችኋ? ፍቅርን ብለን ወንድን ተከትለን የምንሄደው ብዙ ሴቶች አለን። ቤተሰቦቻችንን አስቀይመን እናት አባትን አስለቅሰን የምንወጣ ሴቶች አለን አይደለ እንዴ? ብዙዎቻችን ማለት ነው። ይሄ ሁሉም ሴት ላይ የሚከሰት ነው፣ ሩታ ላይ ብቻ አይደለም። ገባቸዋል። ሲቀጥል ደግሞ ከአብርሽ የበለጠ ለእኔ አብርሽ እንደ አብርሽ ለኔ ማለት ከበለጠ የምሳሳለት ማለት እኔ ስለ አብርሽ ሲወራም ሆነ ስለ አብርሽ ክፉ ቃል ሲወራም አልወድም። ነገር ግን እዚህ ጋር ሁለቱንም መውቀስ ስላለብኝ እወቅሳቸዋለሁ፣ እናገራለሁ ማለት ነው። ግን የቡታጅራ ዩቱበሮች እዛ ቡታጀራ ኮንዶሚኒየም ቤት ቁጭ ብላችሁ ከኮንዶሚኒየም ቤት እየወረዳችሁ አብርሽ ቤት ነኝ ወይም ደግሞ አብርሽ ቤቱ ተዘግተዋል ከአብርሽ ይሄው አዲስ አበባ አንድም YouTuber የቡታጅራ ይሄ አሁን የተነሱት ወይም ደግሞ አሁን የመጡት ዩቱበሮች ማለት ነው አንድም አዲስ አበባ አልመጡም። ልንገራችሁ በእርግጥ አድርጌ ማለት ነው። አብርሽ ቤት ወይም ደግሞ አብርሽን ፈልገው ወይም ደግሞ አዲስ አበባ ድረስ አልመጡም። ሁሉም ደግሞ ማለት ነው ዛሬ ጉዳይ ነበረብኝ፣ ነገር ግን ወንድሜ ሲመታ ማየት ስለማልፈልግ የመጣሁት። ጉዳያችሁ ጋር አትሄዱም ነበረ ልክስክሶች ማለት ነው። እናንተ ለአብርሽ አግዛችሁ ሳይሆን ሩታን እንደዚህ ሁሉም ማለት እነሱ የሚመስለኝ ማለት ነው በ comment ነው መሰለኝ የሚሄዱት እንጂ በጭንቅላታቸው በ mind ኣቸው አይደለም የሚሄዱት ማለት ነው። እነሱ ሁሉም ሆይ ሆይ ብሎ ሩታ ላይ ስለተነሱባት ወይም ደግሞ 15 ሺህ እና 14 ሺህ ሰው ሁሉ ሩታን ስለተሳደቧት ብቻ ነው ሁሉም ሰው አለ አይደለ audience በአብርሽ ጎን ሲሆን ከአብርሽ ጎን አይደለም መሆን ያለባችሁ፣ ወይም ደግሞ audience በሩታ ጎን ሲሆን በሩታ ጎን አይደለም መሆን ያለባችሁ። የራሳችሁን mind ኣችሁን ተጠቀሙ፣ የራሳችሁን አስተያየት ስጡ፣ የራሳችሁን ልባችሁን አዳምጣችሁ የራሳችሁ የሚላችሁን እውነቱን ተናገሩ። ገባችኋ? እዚህ ጋር commentator ኦች ወይም ደግሞ audience መጥቶ ለእኔ ሆይ ሆይ ስላለ ወይም ደግሞ ውሸት ስላወራሁት ሆይ ሆይ ስላለ አይደለም። እዚህ ጋር እውነት አውርተን ሁለቱንም ማስታረቅ ካለብን እናስታርቃለን። ነገር ግን እዚህ ጋር አውርቶ ተነጋግሮ ለሚሰሩት ስራ even እንኳን ማለት ነው አነጋገራቸው ላይ እንኳን ይገባናል። ትላንትና ከትላንት ወደ አዎ ትላንትና ማለት ነው ጽጌ እያወራች የነበረው ስትንተባተብ ነበረ ካያችሁት ማለት ነው። Script ኡን በደንብ አንብባ በደንብ አውርታ ወይም ደግሞ በደንብ ገብቶ አይደለም እያወራች የነበረው ማለት ነው። የሆነች ስታወራ በደንብ እንትን ይላል ከገባችሁ ማለት ነው። በቃ ደጋግማ ነው የምታወራ፣ ትንተባተባለች ማለት ነው። ስለዚህ ይህንን ማወቅ ምንም አያቅተንም፣ ገባችሁ? እያወቅን ግን ሌላ ነገር መናገር አያስፈልግም። አብሶ የቡታጅራ ዩቱበሮች ሁሉም ነገር ሩታ ለጥፋተኛ የምታረጉት እናንተ ባለትዳር ስላልሆናችሁ ነው። So ወይም ደግሞ ሴቶች እኔ ሴቶች ሆናችሁ እስቲ የቡታጅራ ሴቶች ወጥታችሁ እውነት አውሩ። የእውነት የቡታጅራ ቡታጀራ ብቻ ሲጀምር አይገልጽም። ሁሉም አገር ያላችሁት ባለትዳሮች እኔ ብሆን ብላችሁ ወጥታችሁ አውሩ፣ ብታወሩ ደስ ይለኛል። ሲቀጥል ግን ወንዶቹ እነዚህ ተዋቸው ማለት እንዴት እንደሚንጨፈር ቃል አይደለ የሆነ ውሃ ውስጥ ከነነብሷ የገባች ዶሮ ነው የሚሆኑት ማለት ነው። ሲያወሩ ራሱ በትክክል አያወሩም ማለት ነው። ጉዳይ ካለባቸው ስለ ጉዳያቸው ሄዱ። ነገር ግን እዚህ ጋር ባልና ሚስት አስተያየት ስጡ።
ሌላኛው ግን የእውነት አብሮ የበሉት አብሮ የጠጡት አሉ ቡታጀራ ዩቲዩበሮች አዲስ አበባ ላይ እነ ብሩኬ ማለት ነው። እነሱ መስጠት አቅቷቸው አይደለም፣ ነገር ግን ተነጋግሮ ስለሚሰሩ ነው። ሌላኛው እውነተኛ እውነተኛ ቢሆን ኖሮ ሩታ ቤተሰብ ጋር ነው እንጂ የምትሄደው እነ ማታውቀው እነ ሜሪ ዘመድ ጋር ተብሎ እነ ዳኒ ትናንትና ያወቀች ልጆች ጋር አይደለም የምትሄደው። ስለዚህ ይሄ ስላወቁ ነው ወይም ደግሞ ተነጋግረው ስለሚሰሩ ነው። እንዴ አይገባችሁም እንዴ? ካልገባችሁ የራሳችሁ ጉዳይ። እኔ ግን ስላመንኩ ስላወቅኩኝ ወይም ደግሞ ተነጋግሮ ስለሚሰሩ ነው። ነገር ግን ሁላችሁም ደግሞ ሩታ ላይ አይደለም እሺ ማውራት ያለባችሁ። ግን እኔስ ብሆን ብላችሁ ደግሞ ማሰብ እንዴ እኛ ሴቶች እኮ እንኳን ባሎቻችን ሌላ ሴት ጋር ማለት እኔ ማልፈልጋት ማልወዳት ሴት ጋር ሆኖ ሊሰራ እንኳን ትታችሁ ወይም ደግሞ ከእሷ ጋር እሷ አልጋ የያዘችበት ክፍል ገብቶ ከእሷ ጋር ድራማ ወይም ደግሞ ቪዲዮ ሊቀርጽ ትቶ አይደለም፣ ወይም ደግሞ እኔ ማልወዳት ሴት ይዟት ሊያዝናናት ሌላ ቦታ ይዟት ሄዶ አይደለም ማለት ነው። ልንገራችሁ አይደለ እንዴ አብሬ እንኳን አብሬያቸው ከእነሱ ጋር እየበላ እንኳን ቀና ብሎ ካየን እንዴት ነው የምንሆነው? ወንድም እንደዛው እንዴ ቀልድ ነው እንደያዛችሁት ማለት ማንም ሴት ላይ ማንም ሴት እንደዚህ ዝም አትልም። እንዶ ሩታ ማለት ነው የእውነት ለመናገር እንዴ ባልሽ አይደለም እንዴ እንዴት አትቆጭም ማለት እንደውም ያስፈልጋቸዋል። So ጥፋት ያረጋችሁት የበፊቱን ጥፋት አይደለም አምታችሁ እሷ ላይ የምታረጉት ወይም ደግሞ ቤተሰቦቿን ትታ ስለመጣች ምናምን አይደለም። እርቅ ተፈጠረ አለቀ። እንዴ የእውነት እነሱ ቢጣሉ ሜላት አትወጣም። እንደዚህ የሚሳሱላት ትንሽ ልጅ ናት፣ የቤት ትንሽ ናት እያሉ እንደዚህ የሚሆኑላት አይወጡም፣ አያወሩም። ተነጋግሮ ስለሚሰሩ ነው። እማዬ ሚዲያ እንደዚህ ቢወራ ምንም ቢል እንዳሰሙ እኛ ተነጋግረን ስለምንሰራ ነው ስለሚሉ ነው። ነገር ግን እንደ ቪዲዮ አስተያየት ስጡ። ሁሉም ነገር ሩታ ላታር አብሶ የቡታጅራ ሀልጫ የሆናችሁ ወንዶች ማለት ነው። ይሄ ስለ ሩታ ክፋት የምታወሩ ሩታ እንደዚህ ናት የምትሉ ማለት ነው። እናንተ ላይ ይድረስባችሁ ይሄ ነገር ምንም አለለም።